ትኩረቱን ስደተኞችና የውስጥ ተፈናቃዮች ላይ አድርጎ አዲስ አበባ ላይ የተካሄደው 32ኛው የአፍሪቃ ህብረት ጉባኤ ትላንት ምሽት ላይ ተጠናቋል። በዚህ ወቅት የህብረቱ የወቅቱ ሊቀመንበርና የግብፁ ፕሬዚደንት አብዱልፋታህ አልሲሲ ለአፍሪቃውያን ችግሮች አፍሪቃዊ መፍትሄ የመስጠት አቅምን መፍጠር ላይ በአንድነት እንደሚሰራ ተናግረዋል።
2 days of hard work.
በ2 ቀናት የህብረቱ ጉባኤ በ2019 አፍሪካውያን አንድነታችንን በማጠናከር ሊሰሩ ስለታቀዱ ኢኮኖሚያዊ ውህደት፣ ነጻ የንግድ ስምምነት፣ የግጭት አካባቢዎችን መልሶ ማቋቋም እንዲሁም የአህጉሪቱን ጸጥታና ደህንነትን የማረጋገጥ ስራዎች ላይ ስኬታማ ምክክሮችን አድርገናል።
በተባበሩት መንግስታት የስደተኞች ጉዳይ ኤጀንሲ ይፋ ባደረገው ሪፖርት በዓለም ላይ ከሚገኙ 54 ሚሊዮን ተፈናቃዮች 26% ያህሉ ከሰሃራ በታች ባሉ ሀገራት ይገኛሉ ይላል። አፍሪቃውያኑም በታሪካዊ ተቋማቸው እየታገዙ የ21ኛው ክፍለ ዘመን የጋራ ጠላት ሆነው የሚጠቀሱትን ድህነትንና ስደትን የመቀነስ ስራዎች እንደሚሰሩ ፕሬዚደንት አልሲሲ ጠቅሰዋል።
A basis of sustainable development in
የበለጸገችና ጠንካራ አፍሪካን እውን ሆና ለማየት የሚወጡ የልማት መርሃ ግብሮች የወጣቶች የስራ ዕድል ፈጠራ ስራን ያስቀደሙና ስደትን ሊቀንሱ የሚያስችሉ እቅዶች ላይ ያተኮሩ ሊሆን ይገባል።
የአፍሪካ ህብረት የዓለም የምግብና የእርሻ ድርጅት ዋና ዳይሬክተር ለጆሴ ግራዚያኖ ዳ ሲልቫ አህጉሪቷ ረሃብን ለማጥፋት ላስቀመጠችው ራዕይ ለነበራቸው እገዛ እውቅና ሰጥቷቸዋል። ዋና ዳይሬክተሩ ጆሴ ግራዚያኖ ዳ ሲልቫ የተሰጣቸው እውቅና አፍሪካ ረሃብን ዜሮ ለማድረግ ያስቀመጠችው እቅድ ለማሳካት ለምንሰራው ስራ ጉልበት የሚሰጥ ነው ብለዋል።
This recognition is a collective encouragement to keep the Zero Hunger vision at the top of African minds and hearts.
ይህ እውቅና አፍሪካ ረሃብን ዜሮ ለማድረግ ለጀመረችው ራዕይ መሳካት ለምናደርገው እገዛ ትልቅ ጉልበት ይሰጣል። ባለፉት ዓመታት አፍሪካ ፈጣን የኢኮኖሚ እድገት እያስመዘገበች ቢሆንም ረሃብን ለማጥፋት የሚያስችሉ ስራዎች ከፈተና አልተላቀቁም። ረሃብን ዜሮ የማድረግ ስራዎች ደግሞ የችግሮች ሁሉ መፍትሄ ነው።
ፕሬዚደንት አብዱልፋታህ አልሲሲ ህብረቱ ለ55 ዓመታት ካለፈበት ድምፅ አልባነትና ተቋማዊ ጥንካሬ ማጣት እንዲወጣ ከእርዳታ ጥገኝነት በማላቀቅ ሀገራት የሚተማመኑበት ህብረት እንዲሆን ይሰራል ብለዋል።